የፈለገችውና እሱ በዛ ጋር ሄዶ ሌላ ቪዲዮዎች እየሰራ እሷን እያስከፋት እዚህ ጋር መጥቶ ደግሞ ጠያቂ ልሆን አለ።
በዛ ላይ ደግሞ ወሬም ሰምተናል። አብረው ሊኖሩ ነው ከፍቅር ጋር ሰምታለህ።
አስቢው። እኔ አሁን
ስለዚህ እኔ የተናደርኩት ምንድነው ንብረቷን መልስላት፣ ጠቅሞ አይደለም ግን በእሷ ባፈሩት ንብረት ሌላ ሴት ገብታ አትኖርም። ይሄ እኮ እንደ ማጭበርበር ነው በጣም። እንግዲህ አደራ ብላ እሱ ጋር ተቀማጭ ሆኖ ሁሉ ነገር እየተደረገ ባለበት ሁኔታ ላይ እሱ ከካዳት ከባድ ነው።
አዎ እንደዚህ 50 በጎችን አድነናል። አሁን ደግሞ 50 በጎች ናቸው የሚቀሩት፣ ይቀጥላሉ፣ እነሱም ይድናሉ ማለት ነው። ሰላም ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ፈጣሪ አምላክ ሀገራችንን ሰላም እንዲያደርግልን፣ ሕዝባችን እንዲጠብቅልን ሁላችንም በየሃይማኖታችን ጸልይ ያልኩኝ እንደተለመደው ይሄን ቪዲዮ ስትጀምሩ like፣ share፣ subscribe በማድረግ subscribe ስታደርጉ ደግሞ በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩኝ የተሰማችሁን ሀሳብ አስተያየት በ comment እንድትሰጡኝ እያልኩኝ እንግዲህ በጎቹና ይችን ሮቶ አንዳንድ ነገር ልበላቸው ብዬ ነው የመጣሁት ማለት ነው። ከዚህ ከሮቶ ስጀምር ከፍቅር ላይ ያለሽን ነገር ብታነሽ መልካም ነው። ከፍቅር ላይ ምን አይነት ችግር እንዳለብሽ ባናቅም የወገብ ቅማል ነው የሆንሽባት ለፍቅርዬ ማለት ነው። ፉፉዬ እኔ ጠንበለል አፌ ላይ በቃ ምንም ሊወጣልኝ አልቻለም ማለት ነው ካፌ ላይ። እና ፍቅርዬን በቃ ዝም ብለሽ ባገኘሽው አጋጣሚ ኝኝኝኝኝኝ የምትዩ ነገር አለሽ እና ማንኪያ ሹካ ላልሽው ነገር ኮተት ፍቅርዬ ኮተት ፈልጋ አይደለም የመጣችው። ልታቂ የሚገባው ነገር ልስራ ካለች ከዚህም በላይ ማፍራት የምትችል ልጅ ናት። ሲጀመር እሷ በድራማ ሳይሆን በሀቋ በላቧ ከዚህ በላይ መድረስ የምትችል ልጅ ነበረች። ልክ እንዳንቺና እንደ ሌሎች እንዳስመሳዮች ነው ቻናሏን እያቆረቆዛችሁ ከሰው በታች እንድትሆን ስላደረጋችኋት እንጂ ፍቅርዬ ከማንም በላይ መስራት የምትችል አንበሳ፣ ጀግና፣ ጎበዝ፣ ራሷን ፈታ አድርጋ ኮስተር አድርጋ የምትኖር ልጅ ናት። እንደ ሌሎች ሴቶች አትልመጠመጥም። ገባሽ? ስለዚህ ፍቅርዬ በአንቺ አፍ አትጠራም ማለት ነው። ኮተታ ኮተት ላልሽው ነገር ሰው ብትሆኚ ቢገባሽ የሩታ ትዳር ቢያስጨንቅሽ ኖሮ የምታደርጊው ለማስታረቅ ትጥሪያለሽ እንጂ ስለ ማንኪያ ሹኪያ አታወሪም ነበረ። አብረው ሊኖሩ ነው ላልሹ ደግሞ ፍቅርዬ ይሄን ያክል ክብረ ቢስ አይደለችም። እሺ እንደዛ ገፍቷት የሄደን ሰው ትናንት አግኝተው ያንን የከፋችበትን ጊዜ ያሻገራትን ሰው ትታ ግልብጥ የምትል ልጅ አይደለችም። ገባሽ? አንዳንድ ጊዜ ያው በእርግጥ እንደነገርኳችሁ ድራማ ነው፣ ግን ድራማው ላይ ያለውን ነገር ይዩት፣ በመሀል የምታስገባው ነገር እሷም ማለት ነው። እና በጎቹ ደግሞ ያው እንዳያችሁት እንደዚህ አይነት በጣም ብዙ comment ኦች አይቻሉ። ያው 50% ድነዋል ብዬ አስባለሁ። ምክንያቱም አሁን እየነቁ ነው። በተለይ በትናንትናው ቪዲዮ በደንብ እየፈጠጠ እንድትነቁ ነው ያደረጋችሁ። እንደው በጣም የተጃጃላችሁ ከበግም የባሳችሁ ካልሆናችሁ በስተቀር ይሄ ሰውዬ ፖሊስ አይደለም ሲጀመር የራሷ ፍቅረኛ ነው፣ የራሷ ባል ነው ይዛ የመጣችሁ ማለት ነው። ምን አለ ሰው እንኳን ብትቀይሩ ረሼም ነው። ሲቀጥል ደግሞ ሲቪል ለብሶ ቤት ውስጥ መጥቶ ማስፈራራት አይችልም ማንንም። በቃ ይዞ መሄድ ምናልባት ጸብ ካለ ጸብ ከተፈጠረ ምናምን መታወቂያውን አሳይቶ ሰላም እንዲፈጠር ሊያደርግ ይችላል እንጂ ማንንም መምታት አይችልም። ሲቪል ለብሶ ሳይለብስ ለብሶም ቢሆን መምታት አይችልም በሕግ ደረጃ ማለት ነው። ማን ያው እኛ ጋር ለነገሩ አሁን እኛ ጋር ምን ሕግ አለ? ሕግ ቢኖር ማን እንደዚህ ያራል ማለት ነው። እና እንደዛ ነበረ የሚሆነው። ሲጀመር ሰው ብትቀይሩ በቃ ስለ እንትኑ ትንሽ actor መስራት ማድረግ መሆን የሚችል ሰው ብታደርጉ ጥሩ ነበረ። ብዙዎች ብዙ በጎቻችሁን እንግዲህ አጣችሁ በትናንትናው ዕለት ማለት ነው። ቀጣይ ደግሞ ገና ይቀጥላል፣ ገና ይቀጥላል ማለት ነው። እኔ በእነሱ በፍጹም አላዝንም በነገራችን ላይ ማለት ነው። ስራ ነው እየሰሩ ያሉት፣ ገንዘብ ነው እያገኙ ያሉት። እኔ በጣም የማዝነው፣ በጣም የሚገርመኝ፣ በጣም የሚደንቀኝ በጣም ብዙ በጎች አሉ በነገራችን ላይ ከነሱ ቤተሰብ ብቻ ሳይሆን ከእኛም ከፋንዲሻ family ዎች በጎች እንዳሉ ተረድቻለሁ፣ እውነት ለመናገር ማለት ነው። አንዳንድ ጊዜ ጭቃ አስተሳሰብ ያላቸው የራሳቸው አስተሳሰብ ደፍርሶ የሌላውን አስተሳሰብ ማደፍረስ የሚፈልጉ አንዳንድ ጭቃዎችን እያየሁኝ ነው። ብትቆጠቡ መልካም ነው። እውነት እኔ ሰው ያላሰበውን ነገር አታሳስቡ። እናንተ የሚጠበቅባችሁ በሰው ሀገር እስከሆናችሁ ድረስ የተሰማችሁን ሀሳብ አስተያየት ብቻ እየሰጣችሁ ስራችሁን ብትሰሩ የተሻለ ነው። ይህ እውነቴን ነው የምነግራችሁ ማለት ነው። ነገ ትጸጸቱበታላችሁ። በከፈታችሁ አፋችሁ ልክ ነገ የማይመለስ ጸጸቱ ትገባላችሁ። በቃ እንደ ማንኛውም ሰው አጨብጭቡ፣ እንደ ማንኛውም ሰው ደግፉ፣ የምትደግፉትን ሰው ደግፉ። ስትደግፉ ግን እንደዚህ የተንበጫበጫ ሀሳብ ይዛችሁ ወይ ደግሞ አንዱ ለአንዱ ጥላቻ የሚጥል ሀሳብ ይዛችሁ መታችሁ አይደለም መደገፍ ያለባችሁ ማለት ነው። በጣም ነው ራሴን የታዘብኩት። ብዙ ነገር እያየሁኝ ነው። ገና ብዙ ነገር ይወጣል። እነሱ ስራቸውን እየሰሩ በእኛ እየሳቁ ነው ያሉት ከገባችሁ ማለት ነው። አቤት እኛ ሲጀመር ዳኒ ማለት ነው በደንብ ፍላጎታችንን ያውቃል። የህዝቡን ፍላጎት በደንብ ያውቃል ማለት ነው። ይመቸው፣ የምር ይመቸው። እንደዚህ እየተንጫጫችሁ እርስ በርሳችሁ እየተባላችሁ ትኖራላችሁ። አለቀ በቃ። እና በዚህ በመዳም ኩሽና ቁጭ ብለን እኛ እንደ እንትን እየተናጭን እነሱ ግን ዶላራቸውን እየቆጠሩ በእኛም እየሳቁ እየተዝናኑ ነው የሚሰሩት ማለት ነው። ከመጀመሪያው ጀምሮ፣ ከመጀመሪያው ሀ ሲባል ጀምሮ እኔ ድራማ እንደሆነ አውቃለሁኝ። በቃ ምክንያቱም ዳኒና ጽጌ የሚታወቁት በእንደዚህ አይነት ድራማ ነው። አሁን እነሱን ልጠሉበት የምችሉበት ምንም አፍ የላቸውም ሲጀምር ማለት ነው። በቃ ሩታን ያለ ቅጥ ስለወደዳቸዋ ብቻ ሁለቱን መጥላት አትችሉም። እሷም ወዳ ፈቅዳ ነው ይህን character የተቀበለችው። በቃ ብር ነው፣ ለብር ነው የተቀበለችው። ስለዚህ እነሱ አስገድደዋት አይደለም፣ ሕፃን ልጅ አይደለችም። እዚህ ጋር አስገድደው አስፈርሟት የምትሰራው ማለት ነው። አልፈልግም ማለት መብቷ ነው። በቃ በእንደዚህ አይነት ነገር ውስጥ አልሳተፍም ማለት ትችላለች። እኔ ሴት ነኝ፣ ክብሬን ጠብቄ መኖር እፈልጋለሁኝ። በቃ ስገባ በድራማ ስለገባች አለቀ። እስከ መጨረሻው በድራማ ነው እየኖረች ያለችው ማለት ነው። ለማንኛውም እኔ በጣም ብዙ ነገሮች እያዩ እየታዘብኩኝ ስለሆነ ነው። አንቺ ሩቷ ግን ከምንም በላይ ከፍቅር ራስ ብትወርጂ ደስ ይለናል። ፍቅርዬ እንደዚህ ባገኘችው አጋጣሚ ነገሮችን የምትቀይር ልጅ አይደለችም። እንደተባለው እስከ ቪዲዮም እስከ መጨረሻው ማየት እንፈልጋለን። በዚህ አጋጣሚ እንግዲህ ፉፉዬም ፍቅርም አብርሽም ጠፍተዋል ማለት ነው። አሁን አብርሽ እየመጣ ያለው በዳኒና በጽጌ ነው። ምናልባት ቀጥሎ ደግሞ ወይ በዚች በሮቷ ወይ ደግሞ በማነው ስሟ በሩታ ቻናል ነው። ስለዚህ ይሄኛው group እየሰራ ያኛው group የቆመበት ምክንያት ግልጽ ሊሆን ይገባል። በቃ ካልጣማችሁ ልታቆሙት ከሆነ ደግሞ እውነቱን ልትነግሩን ይገባል። እዚህ ጋር እኛ ፍቅርና ፉፉ እናንተ መጠቀሚያ እንድታደርጓቸው አንፈልግም። ሌላ case፣ ሌላ ችግር እንድትፈጥሩም አንፈልግም። ስለዚህ በአጭሩ ዛሬ ፉፉ ወይንም ፍቅር እንዲመጡልን እንፈልጋለን፣ ወይም አብርሽ በቃ በተለይ ፉፉ አንድ ዙር ስል ዙሩ የሱ ስለሆነ ማለት ነው። በቃ ይሄንን ነገር አስቡበት፣ አስቡበት። ለማንኛውም ቪዲዮን share እያደረጋችሁ አድርሱልኝ። እወዳችኋለሁ። መልካም ጊዜ። ቪዲዮ like፣ subscribe አድርጉ። ቻው ቻው።